የሕዝብን የመልማት ፍላጎት ለማሟላት ጸጋዎቻችን አሟጠን መጠቀምና የስራ ባህልን በማሳደግ በጊዜ የለንም ስሜት መስራት ከሁሉም ዜጋ ይጠበቃል። በግብርናውም ሆነ በሌሎች ዘርፎች ምርታማነትንና ውጤታማነትን በመጨመር ድህነትን ለማሸነፍ ከግጭት አዙሪት በመላቀቅ ዘላቂ ሰላም ማስፈንና በሙሉ አቅም ወደ ልማት መመለስ ያስፈልጋል። በአማራ ክልል የሰሜን ጎጃም ዞን ከነበረበት የግጭት አዙሪት በመላቀቅ በተሟላ አቅም ወደ ልማት ለመግባት አቅዶ እየሰራ ይገኛል።
ትልልቅ ወንዞቹም ያሉበት አካባቢ ነው። ለምሳሌ አባይን ብንወስድ 7 የገጠር ወረዳዎች አሉን። አባይ ሰባቱንም የገጠር ወረዳዎች ያካልላል። ሌሎች ትልልቅ ወንዞች አሉ። ስለዚህ ከሰብል ልማት ባሻገር በመስኖ ልማትም ከፍተኛ የሆነ potential ያለው አካባቢ ነው። በ2017 27769 ሄክታር መሬት በመስኖ አልምተናል። በ2018 ዓመተ ምህረት ደግሞ ከዚህ በላይ ለማልማት በመስኖ ማህበረሰቡን ተጠቃሚ ለማድረግ በከፍተኛ ደረጃ እንቅስቃሴ የምናደርግበት ይሆናል ማለት ነው።
ዘላቂ ሰላምን ከመገንባት ጎን ለጎን በዞኑ ሁለት ከተማ አስተዳደሮች ላይ ከተሞችን ለነዋሪዎች ምቹ ለማድረግ የኮሪደር ልማት ስራዎች እየተሰሩ ነው።
ከተሞች ጽዱ፣ ለአካባቢው ለከተማው ማህበረሰብ የሚመቹ እንዲሆኑ ለማድረግ የኮሪደር ልማት ጀምረናል። ሁለት ከተሞች የኮሪደር ልማት ተሰርቶባቸዋል። ዱርቤቴ ከተማ አስተዳደር የኮሪደር ልማት ተሰርቷል። አዴት ከተማ አስተዳደር የኮሪደር ልማት ስራዎች ተሰርተዋል። እነሱንም በሚቀጥለው ከተሞቻችን የመልካም አስተዳደር ችግር ማይፈጠርባቸው፣ ማህበረሰቡ አካባቢው የተመቸ፣ የተጨናነቀ ሳይሆን የተመቸ walk ሊያደርግ የሚችልበት፣ ቤተሰቡን ይዞ ሊዝናኑ የሚችሉበት ከተማ እንዲሆን ለማድረግ ፕላን አድርገን እየሰራን ያለንበት ሁኔታ ነው ያለው።
ዞኑ የግጭት አካባቢ የነበረ ቢሆንም ከህዝቡ ጋር በተደረጉ ተደጋጋሚ ውይይቶችና ዘርፈ ብዙ የሰላም ግንባታ ስራዎች ዘላቂ ሰላም እየተገነባ ይገኛል።
ባለፈው ዓመት ወጣቶችን፣ ሴቶችን፣ መምህራንን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን እነዚህም ብቻ አይደለም የጽንፈኛ ቤተሰቦችን ማዋይተናል። እኛ በየቦታው የማታውቁትን አማራ ጥያቄ እንመልሳለን ብላችሁ የምታውቁትን አማራ እየገደላችሁ ነውና ከዚህ ልትወጡ ይገባሉ። አሁን በይፋ ይቃወማል። መድረክ ስፈጥርለት ይወያያል። በፊት አይናገር ነበር። አሁን በፊት መጀመሪያ አይናገርም፣ ጥያቄ መጠየቅ ጀመረ። አሁን ደግሞ በይፋ ያወግዛል ማለት ነው። በዚህ ብቻ እኔ አዴት ላይ ስናወያይ ተፎካካሪ ፓርቲ ሳይቀር አውግዟል። አይጠቅምም። ይሄ ትምህርት መማር አለባቸው ልጆቻችን፣ ግብዓት ለአርሶ አደሩ በወቅቱ መድረስ አለበት። ይህን የሚከለክለን ኃይል ለእኛ አይጠቅመንም በሚል ተፎካካሪ ፓርቲዎች ሁሉ ሳይቀር በአዴት ቀጠና ላይ በይፋ ያወገዙበት ሁኔታ አለ ማለት ነው።
ማህበረሰቡና አመራሩ ባለፉት ዓመታት የባከነውን የመልማት አቅም ለመመለስና ለማካካስ በጊዜ የለንም ስሜት ማሰራት የሚችሉ እቅዶች ተዘጋጅተው ወደ ተግባር እየተገባ ይገኛል።
ክልሉ የአሻጋሪ እድገትና የዘላቂ ልማት እቅድ አቅዷል። ዘንድሮ የተለየ ዓመት ነው ለኛ ማለት 2018። የአምስትን ቀን ስራ እንደ አንድ ቀን መስራት አለብን። የአምስት ሳምንትም እንደ አንድ ሳምንት፣ የአምስት ወር እንደ አንድ ወር ካልሰራን ለውጥ አናመጣም በሚል መንፈስ ነው እየተነጋገርን ያለ ነው ማለት ነው። ስለዚህ በየደረጃው ያለ አካላት እናወያያለን። እዚህ እቅድ ላይ ምሁራን እናወያያለን፣ መንግስት ሰራተኞች እናወያያለን፣ ማህበረሰቡ እናወያይና እንግባባለን። ማህበረሰቡን ከጎናችን ጋር ነው። አንዳንድ ቦታዎች ላይ no እያለም ራሱ ትምህርት እያስከፈተ ነው። For example አምና 89 ተቋም ነበር ያስከፈት ነው። አሁን 135 ደርሰናል።
በ2018 በጀት ዓመት ዘላቂ ሰላም የሰፈነበትና የህዝቡ የሰላምና የልማት ፍላጎት የተሟላበት አካባቢ ለመፍጠር አመራሩ ቁርጠኛ እንዲሆንም ተጠይቋል።